ሰላም ውድ የተከበራችሁ የኢቴክቲቭ ቤተሰቦች፣ ሰላም ናችሁ? እኔ ሰላም ነኝ። ዛሬ ምርጥ ሀሪፍ መላ ለዋይፋ ፍጥነት መጨመሪያ ይዘን መጥተናል። ይህ ዋይፋ ፍጥነት ለመጨመር በመጀመሪያ ምን ያስፈልጋል? በ Google Chrome ወይም App Store በመግባት search bar ኡ ላይ search እናደርጋለን ማለት ነው። ከዛ በኋላ search ስናደርገው ምን የምለው ነው? አንድ application search የምናደርገው አለ። DNS Changer ብለን search እናደርጋለን። DNS Changer ግን አብዛኛው ጊዜ በ ZTE WiFi ም ገብተን መቀየር እንችላለን። ግን በዙ በሁሉም ዋይፋዎች ላይ አይገኝም። እንደሚታዩት DNS Changer የሚል application አግኝቼ ከፈትኩኝ። ሲከፍት install የሚለውን እነካለሁ። ከዛ በኋላ እንግዲህ install የሚያደርገው ስለሚቆይ install ሲል እንጠብቃለን። ከዛ አሁን open ብሎልኛል። Open የሚለውን ይከፍታለሁ ማለት ነው። ከዛ በኋላ ሲከፍት በመጀመሪያ start የሚለውን እነካለሁ። ከዛ በኋላ አሁንም ወደ ላይ አድርጌ የሱ privacy setting ኦችን ማስተካከል ያስፈልገናል። ከዛ start የሚለው ላይ ገባሁኝና start የሚለውን ስነካ ይህንን ቁጥሮችን ያመጣልናል። አሁን በቀጥታ እዚህ ጋር ነው ስራውን መስራት ያለብን። በተመሳሳይ አሁን እዚህ ጋር በፊት ያለው የላይኛው 99 ያለውን እናጠፋውና 8.8.8 ነጥብ ብለን እንጽፋለን። ከዛ 48 እና አራት ነጥብ በመሃላቸው አድርገን 8.8 ነጥብ እንላለን። የት አሁንም delete እናደርገውና እንደዛውም በተመሳሳይ የላይኛው 8.8.8 የሚለው በጣም የ WiFi speed high quality ያለው ማለት ነው። ከዛ አሁንም ሁለተኛውን እነካውና በተመሳሳዩ አሁን ያለው 9.8 ምናምን ነው ያለው። እሱን እንደልተውና 1.1.1.1 ብለን አሁንም አራት ጊዜ አንዳንድ እና አራት ጊዜ ነጥብ ነጥብ በመሃላቸው አድርገን 4.1.1.1 ነጥብ እናደርገዋለን። ይሄ በጣም በጣም ይሄ እንደዚህ ስንጽፍ በጣም በዚህ connect ካደረገልን active ነው ዋይፋችን ማለት ነው። Connecting እያለ ነው አሁን እንደሚታዩት። ከዛ በኋላ ያው connect ሲል ዋይፋው አጠገብ የ VPN ምልክት ወይም የቁልፍ ምልክት ያመጣልናል። ያኔ በትክክል connect አድርጎልናል ማለት ነው። ቅድም በሰማያዊ ያለው አረንጓዴ ሲሆን በትክክል connect አድርጎልናል ማለት ነው። በእንዲህ አይነት ቁጥሩን ካደረግን በኋላ በቀላል ሁኔታ ከዛ እንደዚህ አይነት ማስታወቂያ ሲመጡም delete ማድረግ ያስፈልገናል። አሁን በጥሩ ሁኔታ ዋይፋችን በትክክል አንብቦልናል ማለት ነው። ከ DNS Changer ጋር ተዋህዷል። ስለዚህ ምንድነው 1.1 ነጥብ ያልነው አሁን በደንብ ሰርቶልናል። አሁን እስኪ ዋይፋችንን ደግሞ ምን ያህል speed እንዳለን ማየት አለብን። እንደዚህ አይነት ማስታወቂያዎች በእርግጥ ይበዛሉ። ስለዚህ አሁን speed test የሚለውን እነካውና እቺ መኪና ትመጣለች። ከዛ በኋላ ከ get start የሚለው ከስር ያለውን እነካለን። መኪናዋ speed ዷን እየሄደች ነው። ከስር የሚታዩት መስመር እየሄደልን ነው ማለት ነው። ይሄ ሄዶ እስከ መጨረሻ ድረስ እስከሚያልቅ መጠበቅ። ከዛ በኋላ እንደምትመለከቱ በሚገርም ሁኔታ speed አንብቦልናል ማለት ነው። አሁን የጻፍነው 8.8 ነጥብ ካለ በኋላ ይሄው 3800 3387 speed high MS ብሎ ጽፎልናል ማለት ነው። በዚህ አይነት የዋይፋችንን speed በቀላል ሁኔታ በቀላል መንገድ ማወቅ ችለናል። አዳዲሶች subscribe፣ ነባሮች ደግሞ like በማድረግ ከኛ ጋር ቤተሰብ ስለሆናችሁ በጣም በጣም እናመሰግናለን። ቀጣይ ባሪፍ ቪዲዮ እስከምንመጣ ድረስ ከኛ ጋር ሁኑ። መልካም ቆይታ ይሁንላችሁ።